በትላንትናው ዕለት በጠቅላይ ሚኒስትር አብይ አህመድ የተመረቀው የሳይንስ ሙዚየም ለጎብኚዎች ክፍት ሆነ። በርካታ ሰዎችም ሙዚየሙን በመጎብኘት ላይ ናቸው። በሙዚየሙ የተለያዩ የፈጠራ ውጤቶችና ቴክኖሎጂዎች ለኤግዚቢሽን ቀርበዋል። ታሪኩ ለገሰ ከስፍራው የሚገኘው የተመለከተውና የጎብኚዎችን ስሜት ሊያጋራን በቀጥታ መስመር ላይ አግኝተነዋል። ታሪኩ እንደምን ውለሃል? በሙዚየሙ በዛሬው ውሎ ምን አዳዲስ ነገሮች አሉ? አጋራን።
አመሰግናለሁ ሌኩን። ያው ቀደም ብለህ ለማንሳት እንደሞከርከው እንግዲህ በትላንትናው ዕለት በጠቅላይ ሚኒስትር ዶክተር አብይ አህመድ የሳይንስ ሙዚየም ተመርቆ መከፈቱ ይታወቃል። ይሄ የሳይንስ ሙዚየም ደግሞ ለቀጣዮቹ 21 ቀናት እንግዲህ የአውደ ርዕይ ክፍት ሆኖ በተለይም ለጎብኚዎች ክፍት ሆኖ እንዲጎበኙ ተደርጓል ማለት ነው። በዛሬው ዕለትም በርካታ ዜጎች ወደዚህ ወደ ሳይንስ ሙዚየም በመምጣት የተለያዩ የሳይንስና የቴክኖሎጂ ውጤቶችን እየተመለከቱ ነው የሚገኙት። በዚህ በሳይንስ ሙዚየሙ እንግዲህ የተለያዩ ተቋማት ኢንሳ፣ አርቲፊሻል ኢንተለጀንስ፣ ኢትዮ ቴሌኮም እና ሌሎች ተቋማት ቴክኖሎጂያቸውን የፈጠራ ውጤቶች ወይም ደግሞ የተሰሩ ስራዎቻቸውን ይዘው እያስጎበኙ ይገኛሉ። በርካታ ጎብኚዎችም እንግዲህ ተገኝተው በመጎብኘት ላይ ነው የሚገኙት። ብዙዎቹ በተመለከቱትና ባዩት ነገር እጅግ እንደተደሰቱና ኢትዮጵያ በዚህ ልክ ወደፊት እያደገች ስለመምጣቷ በሳይንሱም ዘርፍ በቴክኖሎጂውም ዘርፍ ዓለም ወደ ደረሰበት ደረጃ ለመድረስ ትልቅ አስተዋጽኦ እየተደረገ ወይም ደግሞ እያደረገች እንደሆነና እንዲሁም ደግሞ ይህ የሳይንስ ሙዚየም መከፈት ደግሞ ለዚህ ትልቅ አስተዋጽኦ ትልቅ አንድምታ ያለው እንደሆነ የሚያነሱበት ሁኔታ አለ። እንግዲህ በአውደ ርዕዩ ላይ ከተመለከትናቸው የፈጠራ ውጤቶች እንዲሁም ቴክኖሎጂዎች አንዱ በአንድ ወጣት የቀረበ ከትንሽ ከመለስተኛ aircraft እስከ ድሮን የተለያዩ ድሮኖችን ሰርቶ ለእይታ ያቀረበበት ሁኔታ የተመለከትንበት ሁኔታ አለ። እነዚህ ድሮኖችም ሆኖ aircraft ኦች መንቀሳቀስ የሚችሉ በተለይም እስከ 6 ኪሎ ሜትር ድሮኖቹ እስከ 6 ኪሎ ሜትር መጓዝ የሚችሉ አንቀሳቅሶ የሚያሳየበት ሁኔታም እንዳለ ተመልክተናል ማለት ነው። ከዛ ባለፈም aircraft ኡንም እንደዚሁ ሰርቶ መንቀሳቀስ የሚችልና ለጊዜው take off ማድረግ ወይም መብረር ባይችልም በምድር ላይ ግን መንቀሳቀስ የሚችል aircraft ን የሰራበትንም ውጤቶች የተመለከትንበት ነው። ከዛ ባለፈ ደግሞ ኢትዮ ቴሌኮም አሁን ዘመኑ ከደረሰበት ደረጃ ላይ ያለውን የ5G ቴክኖሎጂን ለእይታ ያቀረበበት፣ ይህም የ5G ቴክኖሎጂ ደግሞ የተለያዩ የቴክኖሎጂዎችን ማንቀሳቀስ የሚችል ለምሳሌ የተለያዩ ትላልቅ ፋብሪካዎች የፋብሪካ ስራዎቻቸውን ማቀላጠፍ እንዲችሉ በቀላሉ መንገድ ማንቀሳቀስ እንዲችሉና የሰውን ጉልበት ቀንሰው በአጭር ጊዜ ውስጥ በርካታ ስራዎችን መስራት የሚችሉበትን በኔትወርክ ተገናኝቶ ማለት ነው መስራት የሚችልበትን system ይዞ መጥቶም ለእይታ አቅርበዋል። ይህም 5G ነው። በዚህም እንግዲህ ለተመልካቾች የሚያሳይበት ሁኔታ አለ። በተለይ ሮቦቶች መንቀሳቀስ እንዴት እንደሚችሉ በሞባይል ተጠቅሞ ማለት ነው ሞባይሉ ላይ ባለው 5G ኔትወርክ ተጠቅሞ እንዴት መንቀሳቀስ እንደሚችል ያሳየበት፣ እንዲሁም ደግሞ ትልልቅ ፋብሪካዎች የተለያዩ ስራዎችን ቁጭ ብለው በአንድ ቦታ ቁጭ ብለው መስራት እንደሚችሉም የታየበትን የ5G ቴክኖሎጂ እንደዚሁ ለጎብኚዎቹ አስመልክቷል ማለት ነው። ከዛ ባለፈ ደግሞ ኢንሳም እንደዚሁ የሰራቸውን ትላልቅ ድሮኖችን እስከ 100 ኪሎ ሜትር ድረስ መጓዝ የሚችሉ ድሮኖችን በተቋሙ የተሰሩትን ማለት ነው እንደዚሁ ለተመልካቾች ለጎብኚዎች ያሳየበት ሁኔታ አለ። እኛም ዞር ዞር ብለን እንደተመለከትነው እንግዲህ እነዚህ ድሮኖቹ ለተለያዩ አገልግሎቶች የሚውሉ እንደሆኑ በተለይ ለግብርናውን መረጃዎችንም ለመሰብሰብ የሚያስችሉ ቴክኖሎጂዎች የድሮን ውጤቶች እንደሆኑ ያየንበት ሁኔታ አለ ማለት ነው። እንዲሁም ሌሎች የ artificial intelligence ውጤቶች የሆኑ የፈጠራ ስራዎች፣ የተለያዩ የቴክኖሎጂ ውጤቶች ናቸው እንግዲህ በዚህ ሙዚየም እየተጎበኙ የሚገኙት። እየጎበኙ ያሉ ጎብኚዎችንም ለማናገር ሞክረን ነበረ። ለማናገር በሞከርኩበት ወቅት በሰጡኝ ወይም ደግሞ ባነሱት ሀሳብ ኢትዮጵያ በእርግጥም እያደገች ያለች ሀገር መሆኗን ያሳዩበት፣ ዓለማችን አሁን ላይ በቴክኖሎጂ ወይም ደግሞ በሳይንስ ልቀው እንደሄደ የተለያዩ ሀገራት ልቀው እንደሄዱ አንስተዋል። ኢትዮጵያም ከነዚህ ሀገራት ተርታ ልትሰለፍ አንድ እርምጃ ላይ እንዳለች ያሳየችበት ነው ሲሉም አንስተዋል ማለት ነው። እንግዲህ ይህ የሳይንስ ሙዚየም ተሰርቶ በአጭር ጊዜ መመረቁና እንዲሁም ለእይታ እንደዚሁ ክፍት መሆኑ ምናልባትም በርካታ ወጣቶች የስራ ፈጠራ ባለሙያዎች ከዚህ ቀደም ሙያዎቻቸውን ስራዎቻቸውን ለሕዝብ ማቅረብ ያልቻሉ ማሳየት ያልቻሉ አሁን ግን ይህን አጋጣሚ ተጠቅመው እነዚህን ውጤቶቻቸውን ማሳየት የሚችሉበት እንዲሁም ደግሞ ለመስራትም ሌሎች የፈጠራ ውጤቶችንም ለመስራት ተነሳሽነት የሚፈጥርላቸው እንደሆነና ባዩት ነገር እጅግ እንደተደሰቱ የተለያዩ የፈጠራ ውጤቶችንም ባዩበት ወቅት የኢትዮጵያን የቴክኖሎጂ የሳይንስ ጉዞን ያሳየበት እንደሆነም ነው የተመለከቱት። ስለዚህ ሌሎች ጎብኚዎችም ሌሎች ኢትዮጵያውያንም መጥተው ይህንን የሳይንስ ሙዚየም እንዲጎበኙና ሀገራቸው የት ደረጃ ላይ እንደደረሰች እንዲሁም የየራሳቸውን አስተዋጽኦ ማድረግ እንዳለባቸው በተለይ በዚህ በሳይንስ ሙዚየም ውስጥ ተገኝተው የፈጠራ ውጤታቸውን የሚያሳዩ ወጣቶችን ለማበረታታት ሁሉም ትኩረት እንዲሰጠውም ያሉበት ሁኔታ አለና እንግዲህ ሌኩን በአጠቃላይ የሳይንስ ሙዚየሙ በተለይም የአውደ ርዕዩ ለጎብኚዎች ክፍት የሚሆነው እስከ 21 ቀን ድረስ ነው። በዚህ 21 ቀን ውስጥ የተለያዩ የቴክኖሎጂ ውጤቶች ለጎብኚዎች የሚቀርብ እንደመሆኑ መጠን ሌሎች ኢትዮጵያውያን መጥተው እንዲጎበኙት ይጠበቃልና ስለዚህ አጠቃላይ አሁን ላይ ያለው የሁኔታው ይሄን ይመስላል። በሌሎች በምሽት ዜና ወጃችን ምናልባትም ሌሎች የፈጠራ ውጤቶችን የተመለከቱ እንዲሁም የጎብኚዎችን አስተያየት ይዘን እናደርሳለን። በእኔ በኩል ያሉ መረጃዎች እነዚህ ናቸው ለአሁኑ።